አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። እንግዲህ ሌባ ሁላ ሌባ ሁላ የሚለውን ዘፋኝ እንትን እያላችሁ ሌባ ሁላ ማለት ነው እነዚህን ሰዎች ማለት ነው። እቺ ሴትዮ የመጣችው ልጇ ከታች ያለችው freeze ያደረገችው ልጇ ናት። ከላይ ያለችው ትልቋ እናትየዋ ናት። ከጎኗ ደግሞ ያለው ባልየው ነው። ከታች ደግሞ ከሀቢባ ጎን ያለው ልጇ ነው። ማነው ወንድሟ ነው። እንግዲህ እነዚህ ናቸው ተባብረው ረዋንን ሲበድሏት የኖሩት ማለት ነው። ሲበድሏት ለ2 ዓመት ያህል ድምጥሽን ብታወጪ እናገልሻለን፣ እንዲህ እናደርግሻለን እያሉ እያስፈራሯት የነበሩት ወንድሟ በተለይ ማለት ነው። ቪዲዮን ቀርጾ ሚዲያ ላይ ለቅብሻለሁ ምናምን ብሩን ከጠየቅሽን እያሉ የሚያስፈራሯት እነዚህ ናቸው። ከነ ወንድሟ ከነ ሙሉ ቤተሰቧ ሆና ማለት ነው። ሴትየዋ ስሟ ፋሲካ ይባላል። ሴትየዋ የሁሉንም ስም ታውቃለች። ሀቢባ ሀቢባ ትለያለች። ለማንኛውም ሀቢባ ከማንም ከማንም ሚዲያ ተጠቃሚ በላይ ማለት ነው ሪከርድ ሰብራለች። በቃ ሪከርድ ከሰበረች ደግሞ ቆየች እኮ። ቃለ ጥያቄ ምናምን ሰዎች ሲያመሰግኗት ነበረ በሆነ እንትን ላይ ማለት ነው። በቀደም በሬዲዮ ሁላ ሳትተላለፍ አቀርም። ሀቢባ ማን ነው ስሟ? አባቷ ስም አለ ራሱ። እና ሀቢባችን ትለያለች። እነዚህ ሌቦች ዛሬ ፎቷቸው ሚዲያ ላይ ሲለቀቅ live ላይ ገቡ ማለት ነው። Live ላይ ገቡ። ሮዋንን ለማታውቋት ከኋላ ፎቷን አስገባላችኋለሁ። ዛሬ ፎቷቸው ሲለቀቅ ልክ ሚዲያ ላይ ወጡ። እስከ ዛሬ ግን ሌባው ማን ነው ሌባው ማን ነው እየተባለ እነሱ ናቸው እየተባሉ ረዋን እያለቀሰች ብቅ አላሉም ነበር ወላሂ። ዛሬ ግን ወጥተዋል። ፎቷቸው ልክ ዛሬ ሀቢባ ስትለቅ ወጡ። ሀቢባ ደግሞ በቃሏ መሰረት 50,000 ድርሃሙ ከሞላልኝ የሰዎቹን ፎቶ እለቃለሁ ብላ ነበር ማለት ነው። አሁን 50,000 ድርሃሙ ሲሞላላት ፎቶቸውን ለቀቀች ማለት ነው። ትለያለች። እውነት እድሜና ጤና ይስጥሽ ሀቢባ፣ የዘላለም ኑሪልን፣ ዘላለም ኑሪልን። ያው ሰው መቼም ተሰባሪ ነንና መጥፎ ነገሮችን የያዝልሽ ከነ ልጆችሽ፣ ወልደሽ ደግሞ ልጆችሽን ብድር ታገኛለሽ ማለት ነው። መልካም የሚሰራ እናት ለልጆቹ ነው። አባትም እንደዛው፣ ቤተሰብም እንደዛው። እና ረዋን ይቻትላችሁ እዚህ ጋር ቀይ ሻርብ የለበሰችው እኔ ለማታውቋት ረዋንን ያስለቅሷት ነበር ለ2 አመት። በተለይ ደግሞ አሁን ዝምታዋን ሰብራ በለቅሶ የተዋጠ አይኗ እንባ ያላጣው ሆና እየኖረች ነው። እሱም የሚያስለቅሳ ምንድን ነው እንዳወቃችሁት የራቁት ቪዲዮ ሽንት ቤት ውስጥ አስቀምጠው ቪዲዮ ቀርጸዋት 50,000 ድርሃም አብረን እንስራ ብለው በእሷ ብር 50,000 ድርሃም ሰጥታቸው ብሩን ካዷት። ከዚያ ቪዲዮዋን ሽንት ቤት ስትገባ ቪዲዮ ቀርጸው ይሄን ቪዲዮ ነው የምንልክብሽ ብለው ለራሷ ላኩላት። ከዚያም ደግሞ ፍርድ ቤት ሲሄዱ እኛ በሷው ራሷው ስልክ ነው የተላከው ተገኘ። እሷ በእሷ ስም የወጣ ሲም ነው እኛ እንጠቀምበትም አሉ። ከዚያም ደግሞ ነገሩ ረጅም ነው ወላሂ፣ በሌላ ቪዲዮ ምሰራላችኋለሁ። ቃለ ምልልሳቸውን ሁሉ አመጣላችኋለሁ። Subscribe አድርጉኝ እና በእሷ SIM card የወጣ ነውና እኛ እናቅም አሉ። ግን ሲም ካርዱን እንደሚጠቀሙበት ለሌላ ሰው ተናግረው ነበረ። ያ ደግሞ መረጃ ሊወጣባቸው ነው ማለት ነው። እና እንደዚህ ነው እንግዲህ ሀቅ ወጣላት እህታችን፣ ሀቅሽ ይውጣልሽ። እውነት ሀቋ የተበዳይ ሀቅ መቼም አላህ እኮ ከተበዳይ ጎን ነው። አሁን ሴትዮዋ ሜዳ ላይ ወጥታለች። በፍርድ ቤት ምስክሮችም ይገኙላታል። አሁን የምስክሮቹንም የሚሆኑትን ቪዲዮ ሰራላችኋለሁ። ተከታተሉ ብቻ እናንተ። እና ረዋኔ ጠንካራ ሁኜ ካሁን በላይ በቃ ይቺ ልጅ ህይወቷን ልታጠፋ ነበር። በነገራችን ላይ በሌላም ቪዲዮ ሰርቻለሁ። በቀደም ሀቢባ እንደዚህ ልትረዳት የመጣችበት ምክንያት ራሷን ልታጠፋ መኪና ውስጥ ስትገባ ነበር። መኪና አስፋልት ላይ በቃ ምን አባቱ ብላ ከዚህ አይብስም ህይወቴን አመሰቃቅሎታል ብላ እንትን ላይ ገብታ ነበረ መኪና ላይ። ከዛ ሰዎች ናቸው ሮጠው የያዟት ማለት ነው። ከዛ ሀቢባ በቃ ብሯም ምን ይሆናል ብላ እርዳታ እያሰባሰበላት ነው። ብርም ሞላላት። ብሯንም ደግሞ ትፍ ብለው ያመጡላታል። ሀቢባ የሰጠቻት ያዋጣችላት አይምሯን ማደሻ ነው። እየደከመኝ ነው ከስራ ረፍ ስላልኩ ገና አሁንና አይምሯን ማደሻ ነው። አሁን ሀቢባ የላከችላት ይሄን ብር የሰራችላት ማለት ነው፣ የሌላ አይደለም። አይምሯን ታድሳለች። የሰው ዕዳ ካለባት እዳዋን ትከፍላለች። ገበያዋም የቀዘቀዘ ነው። በቃ እንዳትጨናነቅ አይምሯ ንጹህ እንዲሆን ነው። ግን እሷ ደስተኛ አይደለችም አሁን ላይ።
ከምንም በላይ ልቧን የሰበረው የቪዲዮዋ መቀረጽና ሚዲያ ላይ ይወጣብኛል የሚለው ነገር ነው። ቪዲዮውን ደግሞ ለሀቢባ ልካላታለች። የቀረጿትን ቪዲዮ ሀቢባ ራሱ አይተዋለች እና ሀቢባ እስከ መጨረሻው ድረስ ከጎንሽ ነኝ ብላለች። በማንኛውም ቦታ ላይ ከጎንሽ ነኝ። ውይ እንደው ሰው ግን እንደዚህ ሲላችሁ እንዴት ያስደስታችኋል? ወላሂ አላህም በእጃችሁ እንደያዛችሁት ነገር አይሰማችሁም? እኔ ሰው አለሁልሽ ካለኝ በቃ ልክ ያንን ሰው ሳምነው ነው የምኖረው። ከጎኔ ያለ ይመስለኛል። በቃ ምንም ነገር ቢመጣብኝ ያለኝ ነው የሚመስለኝ እና ሁላችንም እንደዛው ሊመስለን ይችላል። እና ሀቢባ ደግሞ ቃሏን ወደዛ ወደዚህ የምታጥፍና የምትቀያየር ሴት አይደለችም። እሷ ጋር ሹክ ሹክ ነገር ምናምን ነገር የለም። ቀጥታ ነው ንግግሯ፣ ሁላ ቀጥታ ነው። በጎን ምንድን ነው? በጎን በጎን እናወራሻለን። እኔ በጎን ወሬ የለም ምንድን ነው ነው የምትለው ሀቢባ። ድምጿ ደግሞ ኮርኮርኮር ብሎ ታወራች አንድ ሴት ማለት ነው። ድምጿ እንትን ታለ በይና አውሪ፣ ከባድ ነገር ነው የያዘሽ ጉሮሮሽን በደንብ በይና አውሪ። እኔ እንደው ታስቀኛለች ከምር እንደዛ ብላ የምትለው ነገር። ከዚያ ደግሞ ወሬያቸው ምናቸውም ሳይጥማቸው ሲቀር ሆይ መላ የምትላት ዘፈን አለች። ሆይ መላ እያለች ትዘፍናለች። ከዚያ ሳይጥማት እኮ ሲቀር ነው። አንዳንዶቹ የፍቅር ታሪክ ብለው ታካሚ ብለው ይገቡና ማለት ነው። ሳይጥማት ሲቀር ሆይ መላ እያለ ፈንደል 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 ትላለች ወደዚያ ወደዚህ። ቀልጣፋ ደግሞ ሁሉ ነገሯ ቀልጣፋ ነው። አነጋገሯ በቃ ጎበዝ፣ ቆራጥ፣ ከጎኔ ምን ይመጣብኛል? አረ ልጆች አሉ፣ ለልጆች የችግር ይመጣል፣ አረ ባለቤት የችግር ያመጣብኛል ምናምን የለም። ንግግሯ ፊት ለፊት ነው። ቀጭ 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 ነው የምታደርጋቸው ማለት ነው። ፍራቻ ብሎ ነገር የለም። ፈጣሪያችሁን ፍሩ ነው የምትለው። የፈጠራችሁን አላህ ብቻ ፍሩ እንጂ እናንተ ሰውን አትፍሩ ነው የምትለው። በቃ ንግግሯ ፊት ለፊት ነው። ሰው ይቀየምብኛል ምናምን አትልም። የሆነ ነገር ካየችባቸው ማሽሞሞቅ ነገር የለም ማለት ነው። ፍርጥ ነው የምታደርገውና አሁንም የረዋኔን ነገር እያፍረጠረጠችው መጣች። ከምር እያፍረጠረጠችው መጣች። ደግ አደረግሽው ረዋን። አሁን እንግዲህ ህይወቷ በደስታ ተሞልቶላት ትዳር ይዛ፣ ትዳር ከሌላት ትዳር አግብታ ብትኖር ደስ ይለናል። ኢንሻአላህ አግብታ ልጅም ከሌላት ወልዳ ረዋኔ ትዳር ብትይዢ ደስ ይላል። ማንም ሰው እየዘለለ እንትን አይልብሽም። ትዳርሽን ያዢ፣ ውለጂ፣ ንብረትሽም ለልጆችሽ ይሆንልሻል። አንቺም ብቸኝነት አይሰማሽም ባል ካለሽ ማለት ነው። መቼም ጥሩ ባል አይገኝም በአሁን ሰዓት ላይ፣ ደግፊኝ የሚል ነው እና ያንቺን ንብረት ያንቺን ገንዘብ የሚፈልግ ነው እንጂ ጥሩ ባል እንደማይገኝ እናውቃለን። ግን ቢሆንም ይሻላል ብታገቢ ነው ምነው እኔ ራሱ። ይህን ይመስላል የዛሬው ቆይታችን። እንግዲህ ውድ ቤተሰቦቼ like እና subscribe አድርጉኝ። በቀጣይ ገና ብዙ ነው ነገሩ ማለት ነው፣ ታገኙኛላችሁ። ገና ነው፣ ገና ገና የረዋን ነገር አላለቀም። ገና ምስክሮች ይመጣሉ። ሌቦቹ ምን ቃል እንደሰጡ፣ ምን ያህል እንደከፈሉ፣ ምን እንዳሉ ገና ይመጣል ቪዲዮ ጠብቁ።